ዛሬ ቀደም ብላችሁ ከና ሩታ ዛሬ ለሊት ከቤት ጠፍታለች። የት እንዳለች ምንም እናውቀው ታሪክ የለም። ስልኳንም ብንደውል አይሰራም፣ text ን ብንልክላት አትመልስም። ሰላም ትሆኗችሁ ምንም እናውቀው ነገር የለም እና ዛሬ ሌሊት ነው እየጠፋችሁ ከቤት፣ የት እንዳለች ምንም information ኑ የለንም። ቀደም ብላችሁ ከሰማችሁ የተለያዩ ሚዲያዎች፣ የተለያዩ YouTuber ኦች share ያደረጉት ነው እና በጣም ያሳዝናል። ስለተፈጠረው ነገር ደግሞ ከኔ ይልቅ፣ እኔ ዛሬ ስሜታዊ ስለሆንኩኝ ከኔ ይልቅ ታላቅ እህታችን ትነግራችኋለች። ያው እሷ ብዙ ፎቶዋ እንዲታይ ስላልፈለገች ድምጿን ትሰማላችሁ። እሷ
ሰላም፣ እንዴት ናችሁ? የሜላት ቤተሰቦች ሁሉ ሰላም ነው? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ያው ደስ የማይል ነገር በ family ያችን ተፈጥሯል። ያው ብዙ ነገሮችን እኛ ከዚህ በፊት ሚዲያ ላይ ያለውን ነገር አናውቅም፣ ማለት ምን እንደምትሰራ አናውቅም። ስራዋ በውል ነው፣ ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች እየተሰሙ ስለነበረ አንድ ሁለት ቀን በቃ ወደ ትምህርትሽ focus አድርጊ ተብላ ቤተሰብ ነግሯት ነበር እና ትናንት ቪዲዮ አልሰራችም። ከትናንት ወዲያም ትምህርት ቤት ነበር የዋለችው። Then በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። እኛ actually የሚዲያ ሰዎች አይደለንም፣ ሁላችንም የመንግስት ቢሮ ውስጥ ነው የምንሰራው። ጠዋት ወጥተን መንግስት ቢሮ ላይ ቆይተን ማታ ወደ ቤታችን ነው ሁላችንም ወደ ስራ ነው የምንሰማራው እና ብዙ ቪዲዮዎች ሲሰሩ እኛ follow up አናደርግም። ምንድን ነው የሚሰራው ሲል እንደዚህ እንደዚህ የሚዲያ ስራ ነው፣ ቀለል ያለ ነገር ነበር እና የምናወራው። ከእሱም ጋር እኔ frankly ለማውራት ሞክሬያለሁ። ምንድን ነው እየተሰራ ያለው፣ ምንድን ነው የምትሰሩት ቪዲዮ እስቲ በምን ዙሪያ ላይ ነው ብዬ ስለው በፍቅር ዙሪያ ላይ እንደሆነ እና ይሄንን እየሰሩ እንዳለ ነው። የሚሰራውም የሚዲያ ስራ ነው እንጂ ይሄ የእውነት የእውነት የሚባል relationship የለም። ስለዚህ ያንን እየሰሩ እንዳለ ነው የምናውቀው እና አሁን ላይ ነገሮች ወደ እውነታው እየመጡ ለሩታ ስጦታ ተሰጠ፣ ለሩታ ብር ተላከ፣ ለሩታ የሆነ ነገር ተደረገ የሚባል መረጃዎች ሲመጡ እነዛን መረጃዎች በምንሰማበት ሰዓት ጠይቀነዋል። ስንጠይቀው ደግሞ ልጁ በጣም ያሾፋል፣ ምን አይነት ነገር ነው እንትን የሚለው እና በዚች በተወሰነ ጊዜ ውስጥ relationship ኡን የእውነት ለማድረግ ፈለገና እሷ ምን እንዳረጋት አናውቅም፣ አትናገርም። ፍዝዝ ነው የምትለው። ሩት ብለን እንኳን ስንላት አቤት በቃ በስንት በሁለት በሶስት ጥሪ ነው አቤት ብላ የምትለው። ፈዛለች ልጅቷ፣ ምን እንደሆነች አናውቅም። እና ይሄንንም አይተን ነበር። በቃ ይሄ ሁሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል። የሚከፍትልን የለም። መኪናውን በቀዳዳ ስንፈልግ መኪናው የለም። ውዶች በጣም የሚገርማችሁ ማለት ነው መኪናው በሁለቱ ስም እንደሆነ ምናምን ሁሉ መረጃ ከዚህ አሁን በቅርብ ጊዜ ነው ሜላት ቲዩብ ከከፈተች በኋላ ነው፣ ቻናል ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች አይደለንም። እኛ የመንግስት ቢሮ ውስጥ የምንሰራ ሰዎች ነን። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናውቅም። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ አስነክቷታል። ልጁ በቃ አይኑ ሁሉ ነገር ያለው ብርና ብር ላይ ነው። የእውነት ነው። ከዚህ በፊት ያላችሁ YouTuber ኦች ተናግራችኋል። የሆነ ነገርና ብር አስቀምጣችሁ ሚዛን ላይ ወይም ደግሞ ምረጥ ብላችሁ ብትሉት ብር ነው የሚመርጠው። አሁንም ያንን ነው እያደረገ ያለው። እኛ ምንም የምናውቀው ታሪክ የለም። እናቴም ጠዋት ላይ በጣም ተደናግጣ ብዙ ቦታዎች ላይ ሄዳለች ልጅቷን ከቤት ስታጣት። ስለዚህ አሁንም የልጅቷ አንድ ነገር መሆን ተጠያቂው እሱ ነው። ስለዚህ ይሄንን መልእክት አድርሱት። ልጅቷን ወደ ቤት ይመልስ። እንደወሰዳት ሌሊት ከቤት አስወጥቶ እንደወሰዳት ወደ ቤት ይመልስ። እኛ ይሄንን ነው የምንለው። እህታችንን ደግሞ በጣም ነው የምንወዳት። መነገጃ ሆናለች። እኛ እስከዛሬ የምትሰራውን ስራ ምን እንደሆነ ራሱ አናውቅም። ያ ነው ክፍተታችን፣ ክፍተታችን ያ ነው። ይሄ ነገሮች ደግሞ ከተፈጠሩ በኋላ ቻናል ለምን አይከፈትላትም ምናምን የሚለው ጥያቄ ከመጣ በኋላ ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር እስከሆነ ድረስ ልጅቷን አሁንም እየተጠቀመባት ነው ያለው። እውነት አሁን እሷ ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል?
እያንዳንዱ ነገር የተላከው ነገር ለምንስ አይሰጣትም? ወርቅም ግዛላት ተብሏል ተባለ። በጣም ብዙ ነገሮች ተብሏል። እያንዳንዱ ነገር ያለው በስሙና በስሙ ብቻ ነው። ስለዚህ እህታችንን መጠቀሚያ እያደረጋት ነው። አሁንም ይህንን የምትሰሙ ልጆች ካላችሁ፣ ይህንን እየሰማችሁ ያላችሁ ካላችሁ እባካችሁ ልጅቷን ወደ ቤት እንዲመለስ enforce አድርጉት። Plus ደግሞ የአብርሃም ደጋፊዎች የማይሆን ነገር አትልቀቁ። እኛ ትክክለኛ እህታችንን የምናውቀው እኛ ነን። ስለዚህ የአብርሃም ቤተሰቦችም ቤተሰባችሁ ሲነካ እናንተ ደስ ይላችኋል እንዴ? ለቤተሰብ ክብር የላችሁ? ለእናት ለአባታችሁ ክብር የላችሁ? እሱ እኮ የእኛን እናትና አባት እኛንም ጭምር ያዋረደ ልጅ ነው። ስለዚህ follow የምታደርጉ ልጆች፣ subscribe የምታደርጉት ልጆች በሙሉ ምንድን ነው እየሰራ ያለው የሚለውን ነገር ይዩት። ልጅቷ ማውራት አትችልም፣ አታወራም። ከኛ ጋር ስትሆን አታወራም። ምን ሆነሻል ብለን ስንላት ራሱ አፏ አይከፈትም፣ አታወራም። ምን የምታወራው ነገር የለም። ዝም ነው የምትለው፣ ፈዛ ነው የምታይን። እሱ ጋር ስትሄድ ብቻ ነው የምታወራው። አናውቅም ምን እንዳደረጋት። ስለዚህ እባካችሁ ከዚህ ድርጊቱ እንዲታቀብ plus ደግሞ ልጅቷን በአስቸኳይ ወደ ቤት እንዲመልሳት ንገሩልን። ምክንያቱም ስልኩ የእሱም ዝግ ነው፣ የእሷም ዝግ ነው። አታነሳልንም ስልክ፣ መረጃ ምንም ልናገኝ አንቻልንም ያለችበትን ሁኔታ። ስለዚህ በዚህ መልኩ እንድትተባበሩ እንፈልጋለን። እናመሰግናለን ስላዳመጣችሁን። በዚህ አጋጣሚ ሜላት ይዛ የምትወጣቸው ነገሮች በሙሉ እውነት ናቸው። እውነት ደግሞ አይደበቅም። ቢደበቅ ራሱ እንደዚህ ግልጽ መውጣቱ ስለማይቀር ስለዚህ እውነታን ይዘው ሲመጡ እውነትን ከመቀበል ይልቅ ሌላ ነገር የምትናገሩ ሰዎች በዚህ አጋጣሚ ያው ብዙ መናገር አልፈልግም፣ እናንተ ማስተማመኛ ሊኖራችሁ ስለማይችል፣ ስለዚህ ከእውነታው ጋር ቁሙ እህታችን።